ይስጥልኝ ውድ ተመልካቾቼ፣ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። የእናንተው አጥናፉ ነኝ። ይህን ቻናሌን subscribe በማድረግ፣ ቪዲዮም ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment፣ እንዲሁም የደውል ምልክቷን በመጫን የቻናሌ ቤተሰብ ይሁኑ። በዛሬውም ቪዲዮ የፍቅርና የእኩልነት፣ የሙሉነትና የአቃፊነት ተምሳሌት ስለሆነው የሻፌታ አሰራር የማሳያችሁ ይሆናል። እስከ ቪዲዮውም ፍጻሜ አብራችሁኝ ቆዩ። ተመልካቾቼ፣ እስኪ ስለ ሲዳማ ጥቂት ልበላችሁ። የሲዳማ ብሔር ባህላዊ ምግቦች በአይነት በርካታ ሲሆኑ የሚዘጋጁትም ከእንሰት፣ ከበቆሎ፣ ከማሽላ፣ ከገብስ፣ ከአትክልትና ከእንስሳት ተዋጽኦ ሲሆን እነዚህም ምግቦች ለአባወራ፣ ለእንግዳ፣ ለድግስ፣ ለእዝን ለመሳሰሉ ዝግጅቶች ይቀርባሉ። የማቅረቢያ ባህላዊ ዕቃዎቹም እንደየምግቡ አይነት፣ በሰው ቁጥርና በታዳሚው ሁኔታ፣ በመጠንና በአይነታቸው የተለያዩ ናቸው። ከእነዚህም መካከል ጥቂቶቹ እንደ ጥልቴ፣ ሻቆ፣ ሻፌታ፣ ሳፌ፣ ጋዋቴ፣ ጉጉዶ የመሳሰሉት የሚጠቀሱ ናቸው። ስለዚህም ዛሬ ከነዚህ መካከል ስለ አንዱ በመጠኑ ትልቅ ስለሆነው ስለ ሻፌታ አሰራር እናያለን ማለት ነው። ይህንን ፈረንጆቹ በእንግሊዘኛ string art ብለው ይጠሩታል። የክር ስራ ማለት ነው። ሻፌታ በመጠን ከሌሎቹ ትልቁና ከሸክላ የሚሰራ ሲሆን ቁጥራቸው እጅግ በርካታ ተመጋቢዎች በሚገኙበት ዝግጅት ወይንም ድግስ በሚኖርበት ቦታ፣ ለምሳሌ በግርዛት፣ በፍቼ በዓል፣ በእርቅ ስነ ስርዓት፣ በቁጥሩ በርከት ያለ ተወዳጅ እንግዳ ሲመጣ፣ ለምሳሌ እንደ ሰርግ፣ በጥሎሽና በቤት ምረቃ ላይ ለምግብ ማቅረቢያነት የሚያገለግል እቃ ነው። በዚህም እቃ የሚቀርበው ምግብ ከእቃው የተነሳ ሻፌታ በመባል ይታወቃል። እስኪ ደግሞ የሻፌታን ባህሪያት በጥቂቱ እንመልከት። አንደኛ፣ ሻፌታ የፍቅር ማዕድ ነው። ይህ ማለት ለደስታ፣ ለፍቅር፣ ለሰላም፣ ለፌሽታ የሚዘጋጅ በተናጥል ሳይሆን በአንድ ላይ ቀርበው የሚመገቡት ገበታ ነው። ስለዚህ ሻፌታ ፍቅርን ያደረጃል ማለት ነው። ሌላኛው ሻፌታ ለሁሉም የሚበቃ ነው። በማዕድ ላይ የቀረበ ሰው ሁሉ እስኪጠግብና እስኪበቃው ድረስ እንደ ልቡ ይበላል። ለማንም ደግሞ አያንስም። ሁሉም በኩል ይስተናገዳል። ሻፌታ ቀርቦ ያንሰኛል ብሎ መስጋት በፍጹም የለም። ብቻ ቀበቶን ላላ አድርጎ መብላት ነው። ሌላው ደግሞ ሶስተኛ፣ ሻፌታ አቃፊ ነው። ሻፌታ ለበርካታ ሰው የሚቀርብ እንደመሆኑ ጾታ፣ ዘር፣ ሃይማኖት፣ ዕድሜ ሳይለይ ሁሉም በሻፌታ ዙሪያ ክብ ሰርተው እስኪጠግቡ በእኩልነትና በነጻነት የሚመገቡት ማዕድ ነው። በሻፌታ ገበታ ላይ ማንም ወደ ኋላ እንዲቀር አይፈቀድም፣ ርቆም አይቀመጥም። ሁሉም እንደ አንድ ቤተሰብ ልጆች በደስታ ጠጋ ብለው ይመገቡታል። ስለዚህ ሻፌታ አቃፊ ነው ማለት ነው። አራተኛ፣ ሻፌታ የሙሉነት ተምሳሌት ነው። ወማ ይሉታል በሲዳምኛ። ሻፌታ ተዘጋጅቶ ሲቀርብ በምንም ምክንያት ጎዶሎ አይቀርብም። ጎዶሎ ማቅረብ በባህሉ እንደ ነውር ይቆጠራል። ምክንያቱም ሻፌታ የሚቀርብበት ድግስም ሆነ የመጣው እንግዳ እንደ ሙሉ ስለሚቆጠር ሙሉ የሆነ ፍቅርን እና አክብሮትን እንደ መስጠት ይቆጠራል። ስለዚህ ሻፌታ በሚቀርብበት ጊዜ እስከ አናቱ ድረስ ጢም ተደርጎ ተሞልቶ ይቀርባል ማለት ነው። በሌላ በኩልም የሚዘጋጀው ለበዓልና ለደስታ ስለሆነ በዓሉ ወይም ደስታው ሙሉ እንዲሆን የመመኘትም ጭምር ነው። አምስተኛ፣ ሻፌታ የእኩልነት ተምሳሌት ነው። ይህ ተወዳጅና ክቡር ምግብ ለበርካታ ሰዎች ሲቀርብ ከጅምሩ የሚቆርሰው አንድ ሰው ሳይሆን ሁሉም እኩል በአንድ ላይ ይቆርሱታል። ይህም የሚያሳየው በሻፌታ ላይ ታላቅ፣ ታናሽ፣ ወንድ፣ ሴት የሚባል ነገር የለም። የሰው ልጅ ሁሉ እኩል ስለሆነ በእኩልነት ይስተናገዳል ማለት ነው።
ስለዚህም ሻፌታ የእኩልነት ተምሳሌት ነው። ስለዚህም የሻፌታ ተምሳሌት ወደ ሆነችው ወደ ውቧ የሲዳማ መዲና ሐዋሳ ከመጡ በየሆቴሎቻችን ዳኤ ቡሹ ብለን በሻፌታ እናስተናግዶታለን እያልኩኝ የዛሬውን የሻፌታ አሰራር እንደተማራችሁ በማሰብ በቀጣይ ቪዲዮ እስክንገናኝ ይህንን ቪዲዮ like፣ ቻናሉንም subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ስለተከታተላችሁኝ አመሰግናለሁ። ሰላምና ፍቅር ከሁላችን ጋር ይሁን።